ከጸደቅን በእግዚአብሔር ዘንድ ሰላም አለ። እግዚአብሔር ያለው ጽድቅ ለሰዎች የሚቆጥረው እንጂ ሰዎች የሚገዙት ሸቀጥ አይደለም። ሰው በእግዚአብሔር ፊት ትክክል ለመሆን ደግሞ የግድ በኢየሱስ ክርስቶስ መጽደቅ አለበት። ወይም ከእግዚአብሔር ጋር ሰላም እንድንሆን መጀመሪያ የሚቀድመው መጽደቅ ነው። ልጁ ያለው ሕይወት አለው። ልጁ ያለው ከእግዚአብሔር ጋር ሰላም አለው። ወገኖቼ በክርስቶስ ኢየሱስ ከእግዚአብሔር ጋር ህብረት ይኑረን። ስማ ወንድሜ፣ ከእግዚአብሔር ጋር ሰላም ይኑረን። በሞተውና በተነሳው በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን ሰላም ይኑረን። እህቴ ሰላም ይኑርሽ ከእግዚአብሔር ጋር። ከእግዚአብሔር ጋር ሰላም ያለው ሰው ነው ከራሱ ጋር ሰላም የሚኖር። ቅዱሳን ከእግዚአብሔር ጋር ሰላም አለን። ክብርና ምስጋና ለሕያው አምላካችን ይሁን። የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። ዛሬ በእውነት አምድ የዩቲዩብ ቻናል አንድ የጊዜው ቃል ነው ይዤላችሁ የመጣሁት። ምናልባት ብዙዎቻችን ያልተረዳነው ነገር ግን መረዳት ያለብን አንድ እውነት የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ላይ የሚናገረውን ነው። እስከ ቁጥር 3 መጨረሻ ድረስ አነበዋለሁ ወይም እስከ ቁጥር 5 ድረስ አነበዋለሁ። ሮሜ መልእክት ምዕራፍ 5 ከቁጥር 1 እስከ ቁጥር 5 እንደዚህ ይላል የእግዚአብሔር ቃል። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናልና በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ነው የሚለን የእግዚአብሔር ቃል። ስለ ሰላም ነው የምንነጋገረው። ርዕሱን ሰላም አለን ልንለው እንችላለን። ከእግዚአብሔር ጋር ሰላም አለን። ወገኖቼ ሰላም ማለት ምን ማለት ነው? ሰላም ማለት እረፍት፣ እርቅ፣ ፍቅር፣ አንድነት፣ ደህንነት፣ ተድላ፣ ደስታ፣ የሰላም የቡራኬ ቃል ማለት ነው። ሐዋርያው ጳውሎስ ከእግዚአብሔር ጋር ሰላም አለን ብሎ ይናገራል። እንደምታውቁት በስራ ቦታችን ከአሰሪያችን ጋር ሰላም ከሌለን ቀኑ ጨለማ ነው የሚሆነው። ወደ መስሪያ ቤቶቻችን ለመሄድ እግራችን ይጎተታል። ቤት ውስጥ ከቤተሰቦቻችን ጋር ሰላም ከሌለን፣ ባል ከሚስቱ ጋር፣ ሚስት ከባሏ ጋር፣ ልጆች ከአባት ከእናታቸው ጋር ሰላም ከሌላቸው ወደ ቤቶቻቸው ለመሄድ እግሮቻቸው ይያያዛሉ። ኩርፊያና ጸብ ባለበት በዚያ ተድላና ደስታ የለም፣ ሳቅ ጫወታ የለም። አንድ ጉዳይ ለመፈጸም ወደ አንድ ቢሮ ስንሄድ እዛ ጉዳይ ከሚፈጽምልን ሰው ጋራ በጠብ ውስጥ ከሆንን፣ ሰላም ከሌለን ከዛ ሰው ጋራ ወደዛ መስሪያ ቤት ለመሄድ እግራችን አይፈቅድልንም። ምክንያቱም ሰላም የለንም። ሰላም በጣም ዋና ነገር ነው። እንግዲህ ሰላም የምንለው ጦርነት ስላለ አይደለም፣ ልባዊ ነው፣ ውስጣዊ ነው ሰላም። እንግዲያውስ ከቤተሰቦቻችን ጋር ድብድብ የሚገጥመን ላይኖር ይችላል። ከአሰሪያችን ጋር ድብድብ ላንገጥም እንችላለን። እጆቻችንን ለቡጢ ላንሰረዝር እንችላለን። ነገር ግን በቃ ከሱ ጋር የሚያገናኘን የልብ ላይ ያለው ያ የፍቅር መስመር ስለተበጠሰ፣ ያ የፍቅር ድልድይ ስለተሰበረ የሚኖረን ግንኙነት ሁሉ እንዲሁ ሰባራ ይሆናል። ሰላም በጣም አስፈላጊ ነው። እኛ አሁን ጳውሎስ የሚነግረን ከእግዚአብሔር ጋር በክርስቶስ ሰላም አለን ነው የሚለን። እንዴት ሆኖ? እንዴት ነው እሱ? ይህ በጣም ግልጽ ነው። የእግዚአብሔር ቃል ምንድን ነው የሚለን? እንግዲህ በእምነት ከጸደቅን ነው የሚለን። በእምነት ከጸደቅን በእግዚአብሔር ዘንድ ሰላም አለን። ከእግዚአብሔር ጋር ሰላም እንዲኖረን ወይም ሰላም እንድናገኝ ወይም ከእግዚአብሔር ጋር ሰላም እንድንሆን መጀመሪያ የሚቀድመው መጽደቅ ነው። መጽደቅ ማለት በእግዚአብሔር ፊት ትክክል መሆን ማለት ነው። ሰው በእግዚአብሔር ፊት ትክክል ለመሆን ደግሞ የግድ በኢየሱስ ክርስቶስ መጽደቅ አለበት። አስቀድሞ ጳውሎስ የሮሜ መልእክት ምዕራፍ 4 ላይ ቀድሞ የሚናገረውን ቃል ልብ በሉ። ለምሳሌ ምዕራፍ 4 ቁጥር 23 ላይ እንደዚህ ነው የሚለን፣ ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም ይላል። ምክንያቱም አብርሃምን ከዛ በፊት ያነሳና አብርሃም በእምነት ጸደቀ እንላለን ነው የሚለው። ማለት በስራ ጸደቀ እንበል አይደለም። የጸደቀው በምንድን ነው? በእምነት ነው። አመነ ጽድቅም ሆኖ ተቆጠረለት።
እግዚአብሔር ያለው ጽድቅ ለሰዎች የሚቆጥረው እንጂ ሰዎች የሚገዙት ሸቀጥ አይደለም። እግዚአብሔር ያለው ጽድቅ የሚቆጠር ጽድቅ ነው እንጂ እግዚአብሔር ያለው ጽድቅ በገንዘብ፣ በስግደት፣ በጾም የምንገዛው አይደለም። ተራራ በመውጣት፣ አቀበት በመውረድ ወይም በሌላ በጎ ስጦታ የምንገዛው አይደለም። እግዚአብሔር ያለው ጽድቅ ላመኑ ሰዎች የሚቆጠር ነው። እግዚአብሔር ኃጢአቱን የማይቆጥርለት ሰው፣ መተላለፉ የተሰረየችለት፣ ኃጢአቱን የማይቆጥርበት ሰው ምስጉን ነው የሚለን የእግዚአብሔር ቃል። ምክንያቱም ቁጥር 6 ላይ ነው የሚለን፣ አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ሰዎች ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርለት ሰው ብፁዕ ነው ነው የሚለው። ኃጢአቱን የተወለት ሰው ግን ጽድቅ የቆጠረለት ሰው ምስጉን ነው። እግዚአብሔር በክርስቶስ ኢየሱስ ነው ምን የሚቆጥረው? ጽድቅ የሚቆጥረው። ስለዚህ አብርሃም በምን ጸደቀ እንላለን? በእምነት። ግን ለሱ ብቻ አይደለም። በእምነት ለምናምን ማለት ኃጢአተኛውን በሚያጸድቅ ለምናምን ለኛ ይቆጠርልን ዘንድ ደግሞ አለው ነው የሚለን። ምንድን ነው ያ እንዲቆጠርልን የሚያደርገው? ቁጥር 24 እና 25 እንደዚህ ይለናል። ስለ እኛ ስለ በደላችን አልፎ የተሰጠውን፣ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ ከሙታን የተነሳው ጌታችን ኢየሱስ ክርስቶስን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ነው የሚለን። ይኸውላችሁ ስለ በደላችን አልፎ የተሰጠው የእግዚአብሔር ልጅ ኢየሱስ ምንድን ነው የሆነው? በመስቀል ላይ ስለ በደላችን ነው አልፎ የተሰጠው። ስለ መተላለፋችን ነው የቆሰለው። ስለ እኛ በደል ነው የደቀቀው። ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ ታስታውሳላችሁ። ኢሳይያስ ምዕራፍ 53 ምንድን ነው የሚለን? ጌታ ኢየሱስ ክርስቶስን ምንድን ነው ያለው ነቢዩ ኢሳይያስ? በጣም አስደናቂ ነው። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተቆጥሯል? መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተጠላ የተናቀ የሕማም ሰው ደዌን የሚያውቅ ነው ተብሏል። ለምንድን ነው ይህንን የሆነው ስንል እግዚአብሔር የሁላችንንም በደል በእርሱ ላይ በማኖሩ ነው። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ነገር ግን በእርሱ ቁስል እኛ ምን አልን? ተፈወስን። ስለዚህ ኢየሱስ እጆቹ የቆሰሉት ስለ በደላችን ነው። በቀራንዮ መስቀል ላይ የከፈለውን ሁሉ ዋጋ የከፈለው ስለ እኛ ደህንነት ነው። ስለ እኛ ደህንነት ነው ዋጋ የከፈለው። ስለ መተላለፋችን ነው የቆሰለው። ስለ በደላችን ነው የደቀቀው የእግዚአብሔር ልጅ የናዝሬቱ ኢየሱስ። ያ ራቁቱን ሆኖ ሲገረፍ፣ ስጋው እየተሞሸለቀ ከላዩ ላይ ሲወድቅ፣ ጌታ ኢየሱስ በጲላጦስ አደባባይ እንደዛ ሲነወር ያ ለእኔ የተከፈለ ዋጋ ነበረ። ለአንቺም ለአንተም ለእርሶም የተከፈለ ዋጋ ነበረ። ራሱ ላይ የእሾህ አክሊል ሲደፋበት፣ እጆቹን ሲቸነክሩት፣ እጆቹን ለሕማም ሲዘረጋ፣ ሲሰድቡት፣ ሲነቅፉት፣ ሲያዋርዱት ለእኛ የተከፈለ ዋጋ ነበረ። እኛ ከእግዚአብሔር ጋር በኃጢአት ምክንያት ጠበኞች ነበር። ኃጢአት በእኛና በእግዚአብሔር መካከል ሰላምን አደፍርሶ ነበረ። ሰላም አልነበረንም ከእግዚአብሔር ጋር። ኃጢአት የሚባል በሽታ አጥቅቶን ነበረ። እኛን ተዋርደን ነበረ፣ ደቀን ነበረ፣ ከእግዚአብሔር ኅብረት ተሰደን ነበረ። በምንም ተአምር ወደ እግዚአብሔር መቅረብ የማንችል ሰዎች ነበር። ግን ክርስቶስ ኢየሱስ ያ ንጹሑ የእግዚአብሔር በግ ስለ መተላለፋችን ቆሰለ። በእርሱ ላይ ፀሐይ ጨለመበት፣ ጨረቃም ብርሃኑን ከለከለ። ከ6 ሰዓት እስከ 9 ሰዓት ለሚቀጥሉት 3 ሰዓታት ያህል በምድር ሁሉ ላይ ጨለማ ሆነ። እግዚአብሔር አምላክ የሁላችንን በደል በእርሱ ላይ አኑሮ ኃጢአትን ቀጣ። ልጁ ኢየሱስ አባት ሆይ ለምን ተውከኝ እስከሚል ድረስ ተናገረ። ያ ሁሉ መከራ እኛን ከእግዚአብሔር ጋር ለማስታረቅ የተከፈለ ዋጋ ነው። ያንን ስናምን ነው ከእግዚአብሔር ጋር ሰላም የሚኖረን። ወገኖቼ ከእግዚአብሔር ጋር ሰላም ነን ወይ? አሁን ሰው ከሰው ጋር ቢጣላ ይህን ያህል ይሸበራል። እንደነገርኳችሁ ቅድም ከቤተሰቦቻችን ጋር ብንጣላ ወደ ቤት ለመሄድ እግሮቻችን ይጎተታሉ። ወገኖቼ ዛሬ በእግዚአብሔር ፊት ለመጸለይ አቅም አለን ወይ? እግዚአብሔርን አባት ብሎ ለመጥራት አቅም አለን ወይ? አዎ፣ በፊቱ ጌታ እግዚአብሔር ሆይ ስለፈጠርከኝ አመሰግንሃለሁ፣ ስለረዳኸኝ አከብርሃለሁ የሚል አቅም አለን ወይ? አቅም አለን ወይ? እንችላለን ወይ? እግዚአብሔር ግን ስለ መተላለፋችን አንድያ ልጁን ሰጥቶናል። ይኸው ልጄ ብሎ ሰጥቶናል። ልጁ ያለው ሕይወት አለው። ልጁ ያለው ከእግዚአብሔር ጋር ሰላም አለው። ልጁ የሌለው በሞት ይኖራል። ልጁ የሌለው እረፍት በማጣት ባልሰከነ ሕይወት ውስጥ ይመላለሳል። ከእግዚአብሔር ጋር ሰላም የሚኖረን በደላችን እንደተቀጣ ያመንን ቀን ነው። ጳውሎስ ያለንን ተመልከቱ። እኔ ለዓለም የተሰቀልኩበት ዓለም ለእኔ የተሰቀለበት ነው የክርስቶስ መስቀል፣ እሱ ትምክህቴ ነው ነው የሚለን አይደል? ገላትያ ላይ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከክርስቶስ ኢየሱስ መስቀል በቀር ትምክህት ከኔ ይራቅ። መስቀሉ ማለት እኛ ለዓለም የተሰቀልንበት ነው። መስቀሉ ማለት ዓለምም ለእኛ የሞተበት ነው። እኛ ለዓለም፣ ዓለም ለእኛ የሞተበት ድንበሩ መስቀሉ ነው። መስቀሉ በእኛና በእግዚአብሔር መካከል ሰላም ያመጣ ነው። ወገኖች ሆይ ታምናላችሁ ክርስቶስ ኢየሱስ በሞቱ ከእግዚአብሔር ጋር እንዳስታረቀን? እና ስለዚህ ከእግዚአብሔር ጋር ሰላም አለን። እኛ ከእግዚአብሔር ጋር ሰላም ነን። በፊቱ ለአምልኮ ስንቀርብ ደስ ይለናል ወይስ አምልኮ ለእኛ ስራ ነው? ወደ ቅዱሳን ህብረት፣ ወደ አጥቢያ ጉባኤያት በምንሄድበት ጊዜ እግዚአብሔርን አባት ብሎ ለመጥራትና ከዳኑት ወገኖች ጋር አብሮ እግዚአብሔርን ለማምለክ ልባችን ይነቃቃል፣ እግራችን ይፈጥናል። ከእግዚአብሔር ጋር ሰላም ያለው ሰው በቤት ውስጥ ሲንበረከክ ችግር የለበትም። ጸሎት ስራ አይሆንበትም። ጸሎት ስራ አይሆንበትም። ጸሎት እንደውም ደስ የሚያሰኝ ረፍት ነው የሚሆንለት ለሰው ደስ የሚል፣ ምክንያቱም የሚወዱ አባቱን ሊያገኘው ስለሆነ ሰላም አለን ነው የሚለው። ይህ ብቻ አይደለም። እኛን ስለ ማጽደቅ ከሙታን ምን ያለውን የተነሳውን ኢየሱስ ስለ ኃጢአታችን ሞቶ እኛን ስለ ማጽደቅ ከሙታን ተነስቷል። ክብር ለጌታ ይሁን። እኛ የጸደቅነው ወይም ትክክለኝነት በእግዚአብሔር ፊት ያገኘነው በምንድን ነው ካልን በእምነት ነው። ማለት ስለ መተላለፋችን የቆሰለው ኢየሱስን ተቀብለን ነው። ኢየሱስ ክርስቶስ እርሱ ለዘላለም የሚያድን አዳኝ መሆኑን አምነን ነው። ስለዚህ አጽድቆናል ስንል ምን ማለታችን? በሰማያዊ ስፍራ ከእርሱ ጋር አስቀምጦናል ማለታችን ነው። ምክንያቱም ሮሜ ምዕራፍ 6 ላይ የሚነግረን እሱን ነው። ለኃጢአት ሞተን ለጽድቅ ተነስተናል። ፊልጵስዩስ ምዕራፍ 3 እንደሚናገረው ደግሞ ሕይወታችን የሆነ ክርስቶስ እስከሚገለጥ ድረስ ከእግዚአብሔር ጋር ነው በክብር ያለ ነው። እኛ በፊቱ ቅዱሳንና ነውር የሌለን እንድንሆን በክርስቶስ ኢየሱስ የተመረጥን እኛ በጸደቅንበት በክርስቶስ ኢየሱስ በአብ ቀኝ ነው ያለ ነው። አሁን ወገኖቼ የጸደቀ ሰው ሰላም ይኖረዋል። ሰላም ነን ወይ? ወገኖቼ አንድ ነገር ልንገራችሁ። ጦርነት ያለው ጦር ሜዳ አይደለም። ጦርነት ያለው የሰው አእምሮ ውስጥ ነው። ውጊያ ያለው ውጊያ ስፍራ አይደለም። ውጊያ ያለው የሰው አእምሮ ውስጥ ነው። ጠብ ጥላቻ ያለው የሰው አእምሮ ውስጥ ነው። ማሳደድና መሰደድ ያለው ሰው አእምሮ ውስጥ ነው። ወገኖቼ ከእግዚአብሔር ጋር እንድንታረቅ ለምናችኋለሁ። ምድራችን ላይ ብዙ ጉስቁልና አለ። ለዚህ ሁሉ ጉስቁልና መነሻው ሰው ከእግዚአብሔር ጋር ህብረት ስላላደረገ ነው። ሰው ከእግዚአብሔር ጋር ህብረት ሲያደርግ ጦርነት ከምድር ይወገዳል። ሰው ከራሱ ጋር ሰላም ሲሆን ከሌላው ጋር ሰላም ይሆናል። ማንም ሳይቀሰቅሰን የምንነሳው ለምንድን ነው? ማንም ሳያዋራን ብቻችንን የምንወራጨው የምናወራው ለምንድን ነው? ሰላም ማጣት አይደለምን? ወገኖቼ በክርስቶስ ኢየሱስ ከእግዚአብሔር ጋር ህብረት ይኑረን። ስማ ወንድሜ፣ ከእግዚአብሔር ጋር ሰላም ይኑረህ። በሞተውና በተነሳው በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን ሰላም ይኑረህ። እህቴ ሰላም ይኑርሽ ከእግዚአብሔር ጋር። ከእግዚአብሔር ጋር ሰላም ያለው ሰው ነው ከራሱ ጋር ሰላም የሚኖረው። ይህንን ብሎን ነው ጳውሎስ ይህንን ብሎን ተስፋ ደግሞ ሰጥቶናል እግዚአብሔር ብሎ ይናገራል። አንድ ተስፋ አለን። የናዝሬቱ ኢየሱስ ይመጣል፣ በክብር ይገለጣል። ጌታ ኢየሱስ ወደ እርሱ ሊወስደን ይመጣል። በክብር ስፍራ ሊያኖረን ይመጣል። ማንም የማይቀማንን ርስት ይሰጠናል። በእውነት ጨለማ የሌለበት፣ ረሃብ የሌለበት፣ እንባ የሌለበት፣ ግፍ፣ አመፅ የሌለበት መንግስት ውስጥ ሊያስገባን ክርስቶስ ኢየሱስ ይመጣል። አያችሁ፣ በእግዚአብሔር ተስፋ ሰጥቶናል። ይሄ ብቻ አይደለም። ያ ተስፋ ምን እንደሆነ ታውቃላችሁ? በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ነው የሚለው። የእግዚአብሔር ፍቅር ክምብል ብሎ ነው በውስጣችን የፈሰሰው። አያችሁ፣ ያ የእግዚአብሔር ፍቅር በልባችን ውስጥ ፈሷል። ልክ በጣም ሞቆን ቀዝቃዛ ውሃ ላይ ለመረስረስ፣ ከዛ ሙቀት ትኩሳት ለመብረድ በቃ ግንባራችንን ውሃ እንደምናስነካው እግዚአብሔር በጥላቻ ለጠቆረው፣ በጥላቻ ለነደደው ማንነታችን የሚያረሰርስ ፍቅሩን ነው የላከልን። ቅዱሳን ከእግዚአብሔር ጋር ሰላም ይኖረን ወገኖች ሆይ፣ ዛሬ በተለያየ ምክንያት የምትጨነቁ ወገኖች፣ ኑሮ፣ ህይወት፣ ትዳር፣ ልጅ የሚያስጨንቅ አያስጨንቅም አይደለም፣ ግን ወገኖቼ ልጅ በራሱ ብቸኛ እረፍት አይሆንም። ትዳር በራሱ ብቸኛ እረፍት አይሆንም። ገንዘብ ማግኘትም የማረፍ ምክንያት አይሆንም። ወገኖቼ ስልጣን ማግኘትም በራሱ እረፍት አይሆንም። እረፍት የእግዚአብሔር ልጅ ነው። ሰላም የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ከእርሱ ጋር እንድንጣበቅና ከእርሱ ጋር እረፍት እንዲኖረን ጠይቃችኋለሁ። የጌታ የኢየሱስ ጸጋ ከእናንተ ጋር ይሁን። ወገኖቼ ይሄ ለብዙዎች ይጠቅማል ብላችሁ ከምታምኑ ከሆነ ለሌሎች share አድርጉት። አገልግሎቱን በተለያየ መንገድ ወገኖቼ ሆይ ማስፋታችንን እንቀጥል። የጌታ የኢየሱስ ጸጋ ከእናንተ ጋር ይሁን። ሰላምና ጸጋ ይብዛላችሁ።